ሁሉም ዜጎቿ አንድ ስቴዲየም ቢገቡ የስቴዲየሙን ግማሽ እንኳን አይሸፍኑም። የሚገርመው ግን በምድራችን ላይ የዚህችን አገር ያህል ሚሊዮነርም ቢሊዮነርም ያለው አገር የለም። ከአጠቃላይ ነዋሪዎቿ 42% የሚሆኑት ሚሊዮነር ናቸው። ይህ ማለት መንገድ ላይ ከሚያዩአቸው ሁለት ሰዎች አንዱ ሚሊዮነር ነው ማለት ነው። ስፋቷ የአንድ ድሃ የእርሻ መሬት ቢያክል ነው። አዲስ አበባ ውስጥ የሚገኝ የትኛውም ጠባብ ሰፈር በስፋት ከዚህች ሀገር ይበልጣል። አጠቃላይ ስፋቷ 2 ስኩዌር ኪሎ ሜትር ወይም 20 ሄክታር ብቻ ነው። በዚህች ጠባብ ቦታ ውስጥ ግን 37,000 ሰዎች ሲኖሩ ከእነዚህ ውስጥ 15,600ዎቹ ሚሊዮነር ናቸው። ሀገሪቱን አንዳንዶች ሞንቴ ካርሎ ይሏታል። ሞንቴ ካርሎ በሀገሪቱ ከሚገኙ ዘጠኝ አካባቢዎች አንዷ ብቻ ናትና ሞናኮ በሚለው ስሟ ጉብኝታችንን እንቀጥላለን። ብዙዎቻችን ሞናኮ ሀገር መሆኗንም አናውቅም። ምናልባትም ስሟን የምናውቀው ሞናኮ በተሰኘው የእግር ኳስ ክለቧ ወይም በፎርሙላ 1 የመኪና እሽቅድድም ሊሆን ይችላል። እሷ ግን ከ1297 ጀምሮ ላለፉት 800 ዓመታት ሉዓላዊት ሀገር፣ ከ1993 ጀምሮ ደግሞ የተባበሩት መንግስታት ድርጅት አባል ሀገር ናት። የዛሬ ጉዟችን በደቡባዊ ፈረንሳይ በጣሊያን ድንበር አካባቢ በሜዲትራኒያን ባህር ዳርቻ ወደምትገኘው ከአፍ የወደቀች ጥሬ ወደማታክለው የሀብታሞች ሀገር ሞናኮ ይሆናል። ውሏችንን በሀብታሞች ወግ እንጀምር። የሚያወጉን የዓለማችንን ቢሊዮነሮች ሀብት የሚመዘግበው የፎርቢስ የሞናኮ ኃላፊ ናቸው። ልጄ በጓደኛው ልደት ላይ እንዲገኝ ተጠራ ይላሉ። በልደቴ ላይ ኳስ ስለምንጫወት የስፖርት ትጥቅ ይዘህ ና አለው ጓደኛው። ልጃቸው ትጥቁን ይዞ በልደቱ ላይ ተገኘ። ባለልደቱ ልጅና ጓደኞቹ አንድ ቡድን ሆኑ። ሰውየውን ያስደነቃቸው ከልጆቹ ጋር የተጫወተው ቡድን ነው። ሀብታሞቹ ቤተሰቦች ልጃቸውን surprise ለማድረግ በልደቱ ላይ አብረውት ኳስ እንዲጫወቱ የቀጠሩት ሙሉ የጣሊያንን ብሔራዊ ቡድን ነበር። እዚህ የሰሙትን ወሬ ሀገሮት ሄደው ቢያወሩት የሚያምኖት የለምና መረጃ ማቅረብ ግድ ነው። ሞናኮ ነጻ አገር ናት። የፈለጉትን ያህል የምድራችን ዝነኛ ሰው ቢሆኑ ሞናኮ ሲመጡ ተራ ሰው ይሆናሉ። ሰው አየኝ አላየኝ ሳይሉ ቀላል ኑሮ መኖር ለሚፈልጉ የምድራችን ከበርቴዎች ሞናኮ ገነት ናት። ፓፓራዚነት በሞናኮ ወንጀል ነውና እያሳደደ ፎቶ የሚያነሳቸው የለም። የፈለጉትን ያህል አልማዝና ወርቅ ቢለብሱ፣ በውድ ጌጣጌጦች ቢያሸበርቁ እዘረፋለሁ ብለው አይሰጉም። በሚሊዮን ዩሮ የገዙትን ቅንጡ መኪና ከነቁልፉ ለማያውቁት የ parking ባለሙያ ትተው ሲሄዱ ይዞብኝ ይጠፋል ብለው አይሰጉም። የያዙትን ውድ ዕቃ የተዝናኑበት ቦታ ረስተው ቢሄዱ ተመልሰው እስኪመጡ በክብር ተቀምጦ ይጠብቆታል። ምናልባትም የናጠጥኩ ሀብታም ነኝ፣ ነገር ግን በሄድኩበት ቦታ ሁሉ የሚመጥነኝን መስተንግዶና ክብር እያገኘው አይደለም ብለው ካሰቡ ሞናኮ እንደ ንጉሥ አክብራ፣ እንደ ጀነራል ታዛ፣ እንደ ሙሽራ ተንከባክባ ትቀበሉታለችና ጓዛችንን ጠቅልለን ሞናኮ እንግባ። ሞናኮ ለመሄድ ተመራጩ ትራንስፖርት የግል ጀት ነው። የግል ጀት ከሌሎት እንዳሰቡት ሀብታም አይደሉም ማለት ነው። በሞናኮ የሚገኙ አብዛኞቹ ሀብታሞች የሚንቀሳቀሱት በግል ጀት ነው። ጠባቧ ሞናኮ ለኤርፖርት የሚሆን ቦታ የላትምና ጀታቸውን በ13 ኪሎ ሜትር ርቀት ላይ በምትገኘው የፈረንሳይዋ ከተማ ኒስ አቁመው ወደ ሞናኮ የሚገቡት በሄሊኮፕተር ነው። የሚያርፉበት ሆቴል አናት ላይ የሚያሳርፉ ሄሊኮፕተር ከሌሎት መኮናተር ይችላሉ። በሞናኮ ሄሊኮፕተር ስለጠሩ ብቻ ሀብታም ነኝ ብለው እንዳያስቡ። ኡበር ወይም ራይድ እንደጠሩ ይቁጠሩት። ሀብታሞቹ ታክሲ ነው የሚሏቸው። ግድ የለም እንደ አቅሜ በመኪና ገባለሁ ካሉም እዚህ ሀብታሞቹ የሚነዷቸው መኪኖች በኢትዮጵያ ስማቸው እንኳን አይታወቅም። Social media ከተስፋፋ በኋላ የሀብታሞችን መኪና እየቀረጹ ማህበራዊ ሚዲያ ላይ በማጋራት የሚተዳደሩ ከፈረንሳይ የሚመጡ ወጣቶች ብዙ ናቸውና ብዙ ስልክና ካሜራ ቢያዩ እንዳይገረሙ። ከእርሶ የሚጠበቀው ማረፍ በሚፈልጉት ሆቴል ፊት ለፊት መኪናዎትን አቁመው የሚሆነውን መመልከት ነው። የሆቴሉ በር ላይ የእርሶን መምጣት በጉጉት የሚጠባበቁ እንደ ክቡር ዘበኛ የለበሱ አስተናጋጆች ለንግስናው የሚገባውን አቀባበል ያደርጉሎታል። የሀብታምነት ክፍያው ይኸው ነውና በአግባቡ ያጣጥሙት። እንግዳ ነንና የመጀመሪያ ስራችን የምናርፍበትን የሆቴል ክፍል መያዝ ይሆናል። ተወዳጅ በሆነው ሆቴል ዴ ፓሪስ አንድ ምሽት ለማሳለፍ ምን ያህል ገንዘብ እንደሚያስፈልገን እንመልከት። ዋጋው የሚጻፈው በክፍሉ በር ላይ ነው። ሂሳቡን የምትነግረን እህታችን የሆቴሉ ማናጀር ወይም አስተናጋጅ አይደለችም። ድንገት ያገኘናት የሆቴሉ የጽዳት ሰራተኛ ናት። አነበበችው። መሽኮርመሟ በዝቷልና ዋጋው እሷንም ሳያስገርማት አልቀረም። ስንት ይላል?
40,000 ዩሮ።
ስንት አልሽ?
ደገመችው።
ለአንድ ምሽት አዳር 40 ሺህ ዩሮ።
እንግዲህ ሀብታም ከሆኑ አይቀር እንደዚህ ነው። ሞናኮ አንድ የእጅ ሰዓት 1 ሚሊዮን ዩሮ የሚሸጥባት ሀገር ናትና ገና ከመድረሱ በዚች ቀላል ነገር እንዳይደናገጡ። አብዛኞቹ ሀብታሞች ወደ ሞናኮ ከሚመጡባቸው ምክንያቶች አንዱ shopping ነው። የእኛዎቹ ዱባይ እንደሚሄዱት ማለት ነው። ባንገዛም እስኪ ቢሊዮነሮች ብቻ የሚንጎማለሉበትን shopping center ኣቸውን እንመልከት። እዚህ እንደ ዱባይ የሰው ግርግር እንዳይጠብቁ። ደንበኞቻቸው ጥቂት፣ ገንዘባቸው ነው ብዙ። አንድ ደንበኛ አንድ ገበያ በሉት። ሴሊን፣ ሉዊ ቪቶን፣ ቻኔል፣ ዲዮር እና መሰል ቅንጡ ብራንዶች ዓለማችን ላይ የትም የማይገኙ በትዕዛዝ ብቻ የሚሰሩ ዕቃዎችን የሚሸጡባቸው ሱቆች አሏቸው። ቦርሳ ቢሉ ከንጹህ ያዞ ቆዳ የተሰራ እውቅ ዲዛይነሮች የተጠበቡበት፣ ሰዓት ቢሉ የአልማዝ ፈርጦች ያረፉበት፣ ቢያስቀምጡት ለልጅ ልጅ የሚያወርሱት ቅርስም ሀብትም የሚሆን ነው። ቤት ገዝተው ሞናኮ መኖር ከፈለጉ ደግሞ ዋጋን ጠቁማችሁ። የመሬት ጥበት አለና 99% የሞናኮ ቤቶች አፓርትመንት ናቸው። መሬት ላይ ያረፈ ሰፊ ቤት ያላቸው የሀገሪቱ ንጉስና ጥቂት ቀደምት ከበርቴዎች ብቻ ናቸው። ዓለም ላይ የሞናኮን ያህል በውድ ዋጋ ቤት የሚሸጥ አገር የለም። ምክንያቱ ግልጽ ነው። ሀገሪቱ ጠባብ፣ የቤት ፍላጎቱ ግን ብዙ ነው። ቤት የሚፈልጉት ደግሞ በብር መጫወት የሚያውቁበት ዲታዎቹ ናቸው። የመዘዛችሁትን እጥፍ መምዘዝ ስለሚችሉ ፉክክሩ ከፍተኛ ነው። ለጠቅላላ እውቀት እንዲሆነን ርካሽ በሚባል አፓርትመንት ውስጥ የአንድ ካሬ ሜትር ዋጋ 65,000 ዩሮ ነው። መካከለኛና ከፍተኛ ዋጋ ያላቸው ቤቶች ዋጋ ያስደነግጣል። የምትመለከቱት ዝቅተኛ ዋጋ ያለው አፓርትመንት ውስጥ የሚገኝ 210 ካሬ ባለ 3 መኝታ አፓርትመንት 13.6 ሚሊዮን ዩሮ ይባላል። 846 ሚሊዮን ብር ማለት ነው። ግዢ ይቅርብኝ ተከራይቼ እኖራለሁ ካሉም ርካሽ የሚባለውን ባለ አንድ መኝታ አፓርትመንት ለመከራየት በወር ሁሉም ዜጎቿ